ወደ ቀራንዮ እዛ ላይ በተገለጠው ፍቅር ነው ሰው ማበድ ያለበት። የሚገርም ነገር ነው። ሰይጣን ግን ገለባብጦት በሟች በኃላፊ በጠፊ፣ ማርያም እኮ እንደ ሞተች አፈር እንደለበሰች ግን እናውቃለን። ስለዚህ አሁንም ስለ ድንግል ማርያም ማወቅ የሚፈልግ ሰው ወንጌላት ውስጥ ገብቶ ጎረቤቶቿ ምን እንዳሏት፣ ልጆቿ ምን እንዳሏት፣ የሚያውቋት ምን እንዳሏት፣ የሰፈሯ የአካባቢ ሰዎች ምን እንዳሏት ነው መስማት ያለብን እንጂ ኢትዮጵያ ውስጥ ሰሜን ላይ መተን ደቡብ፣ ምስራቅ፣ ምዕራብ ላይ መተናል። አንድ የሚቀባዥር ቀባዣሪ ደግሞ አለ የቆሎ ተማሪ። በሱ ላይ ተመስርቼ የምሰጠው ጠንከር ያለ መጽሐፍ ቅዱሳዊ ሂስ ስላለ እሱ እንዳያመልጣችሁ።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እንኳን የእመቤታችን የድንግል ማርያም ሱባኤዋን በሰላም ፈጽማችሁ ለብርሃነ ትንሣኤዋ ለብርሃነ ዕርገቷ በሰላም አደረሳችሁ አደረሰን። አምላካችን ኢየሱስ ክርስቶስ ክብር ምስጋና ይግባው፣ ስሙ የተመሰገነ ይሁን። ያው እንደምትሰሙት አሁን የቀረብኩበት ምክንያት ሰውየው የተለያዩ ነገሮችን ከላይ ከታይ እየቀባጠረ እየሰማችሁት ነው። ብዙ ነገር ይላል። ተጨባጭ ነገር ባይኖረውም ግን ግብሩ ከማንና ከማን እንደሆነ ግን እየነገረን ነው። ግብሩን ለመግለጥ የቀረበ እወቁልኝ ለማለት የቀረበ ሰው ይመስለኛል። መጀመሪያ ሲል ወደ ላይ ወደ ቀራንዮ ወደ ተሰቀለው ነው ፍቅራችሁን ማድረግ አለ። ለመሆኑ በቀራንዮ የተሰቀለው ማን እንደሆነ አወቀው? መች አውቀዋል? በቀራንዮ እኮ የሰቀሉት አይሁድ ናቸው። ሰቃልያነ እግዚእ እነሱ ናቸው። ወደ እነሱ እሱን አንደኛው ከነሱ አንዱ እሱ ነው። ለምን በሉኝ፣ ሁለት ግብር አለው። ትውልዱ ከሁለትም ቢሆን ባይሆን ሊሆንም ይችላል ላይሆንም ይችላል። እሱን ትውልዱ ልተውና ግብሩ ግን ራሱ በሚናገረው ቃል በሚናገረው የክህደት አነጋገር ግብሩ ከሁለት እንደሆነ እያስረዳን ነው። አንደኛው ከአይሁድ ነው፣ ሁለተኛው ከሰዱቃውያን ነው። ከአይሁድ እንዴት ማለት ያው ስለ እመቤታችን ድንግል ማርያም ለእርሷ ክብር ምስጋና ይግባትና ከወንጌሉ ከመጽሐፍ ቅዱስ ገብታችሁ ተናገሩ፣ የልጆቿ ቤተሰቦቿ ይነግሯቸዋል የእሷን ግብር እያለ ነው እየተናገረ ያለው። እሷን ስራ ለእሷ ክብር ምስጋና ይግባትና ልጆቿ ሲል ይሄ የማን አነጋገር ነው? የአይሁድ አነጋገር ነው። አይሁድ ነው ይህን ቃል የተናገሩት። ዮሐንስ ምዕራፍ 6 ቁጥር 42 ላይ አምላካችን ኢየሱስ ክርስቶስ ከሰማይ የወረደ ህብስት እኔ ነኝ እያለ በሚያስተምራቸው ጊዜ ምንድነው ያሉት አይሁድ? አኮኑ ዝንቱ ውእቱ ወልደ ዮሴፍ ዘለሊነ ነአምር አባሁ ወእሙ፣ እናትና አባቱን የምናውቀው የዮሴፍ ልጅ አይደለምን? እንዴት ከሰማይ ወረድኩ ይለናል ብለው ይህን ቃል ተናግረዋል። እዚያው መልስ ግን ሰጥቷቸዋል ራሱ ባለቤቱ። ይህ ቃል የማን ነው ሲባል የአይሁድ ነው። ይህ ሰውዬ ከአይሁድ ጋር አንድ ነው። ሌላው ሁለተኛው ደግሞ ማርቆስ ምዕራፍ 3 ቁጥር 32 ላይ የተናገሩት ቃል አለ። እምከኒ ወአኀዊከኒ አፍአ ይቀውሙ ወይሐስሱከ፣ እናትህ ወንድሞችህ ከአፍአ አቁመው ይፈልጉሃል ብለዋል። እዚያው መልስ ሰጥቷል። አሁንም መድኃኒታችን ኢየሱስ ክርስቶስ ወንድሜስ እህቴስ ማን ነው? ወንድሜም እህቴም የሰማያዊ አባቴ ፈቃዱን የሚፈጽም ነው ብሎ መልስ ሰጥቷል። ይህን ቃል ከተናገረ ገብታችሁ መጽሐፍ ቅዱስ ይህንን ወቁልኝ እያለ ከሆነ ሰውየው ግብሩ ከማን ጋር ነው? ከአይሁድ ጋር አንድ ነው። ልዩነት የለውም። ስለዚህ ወደ ክርስቶስ ፍቅር ወደ ቀራንዮ ነው ማድረግ ያለባችሁ ማለት እንደሰቀል ነው የኔ ግብረ አበሮች አይሁድ እንደሰቀሉት ወቁልኝ ለማለት ነው እንጂ አሁን እሱ እኮ የክርስቶስ የመድኃኒታችን ኢየሱስ ክርስቶስ ፍቅር ኖሮት አይደለም። ይህን ቃል የእመቤታችን ልጆች አሏት ማለት እኮ የመድኃኒታችን ኢየሱስ ክርስቶስ አይሁድ እንደተናገሩት ያው ግልጥ ነው፣ ወንድሞቹ ናቸው ማለት ነው። ስለዚህ ይህን እየተናገረ ወደ ኢየሱስ ክርስቶስ ፍቅር ማለት አያሳፍርም? ምን አይነት ቢያንስ እንኳን የሚናገረውን የማያውቅ ሰው ነው። ሌላው ሁለተኛው ግብሩ ከሰዱቃውያን ጋር አንድ የሚያደርገው እመቤታችን ሞት ምክንያት የእመቤታችን ሞት ለነገሩ ሴት ያውቀዋል። ሆኖም ግን ምንድን ነው እያለ ያለው? ጠፊ ፈራስ በሽባሽ ናት እያለ ነው። ፈራስ ፈስባሽ ማለት ጠፊ ማለት እሱ ነው። የማይነሳ ትንሣኤ የሌለው ቢነሳም ትንሣኤ ዘለደይን የመከራ ትንሣኤ ያለበት። ሰዱቃውያን ነው ይህን ቃል የተናገሩት። ፈርሰን በስብሰን ጠፍተን እንቀራለን ያሉት። ይሄ ከሰዱቃውያን ጋር አንድ የሚያደርገው የሰዱቃውያን ግብር ነው። እነሱ ጋር በዚህ አንድ ይሆናል። ስለ እመቤታችን ሞት እኮ እሱ ሊነግርን አይችልም። ምን የት ያውቀዋልና የትስ አንቦት? መጽሐፍ ቅዱስ ነው አይደለ? እሱ ተመልከቱ ያለው እኮ የአይሁድ ነው። አይሁድ ልጆች እንዳሏት ስለተናገሩ ያንን ወቁልኝ ነው ያለው። ያንን መድኃኒታችን ኢየሱስ ክርስቶስ መልስ እንደሰጠበት እናውቃለን። ሰዱቃውያን ፈርሰን በስብሰን ጠፍተን እንቀራለን እንዳሉ ተናግረዋል። ያንን ወቁልኝ ነው ያለው። ያንንም መድኃኒታችን ኢየሱስ ክርስቶስ ከጸሐፍት ፈሪሳውያን ጋር ሲከራከሩ እዚያው መልስ ሰጥቷቸዋል ለሰዱቃውያን። ማቴዎስ ምዕራፍ 22 ቁጥር 23 ላይ ታገኙታላችሁ። መልስ ሰጥተዋል። ይህንን ከሆነ ወቁልኝ እንጂ ስለ እመቤታችን ሞት የታነበበውና የት ነው የሚያገኘው? ስለ እመቤታችን ሞት እኮ ትንሣኤ መናገር ያለብን እኛ ነን። ድንግል ማርያም ሶስተኛው ቀን እንደተነሳች እንደ ልጇ ትንሣኤ አድርገን እንደምናከብር ነቢዩ ታላቁ ዳዊት፣ ታላቁ ነቢይ ዳዊት እኮ የእመቤታችንና የጌታን ትንሣኤ ሲናገር በመዝሙር ምዕራፍ 131 ቁጥር 8 ላይ ተንሥእ እግዚኦ አንተ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተ ከትንሣኤ ከመቃብር ተነስ፣ ከሙታን ተነስ፣ እንዲሁ ደግሞ 9 ወር ከ5 ቀን በማኅፀን የወሰነች ድንግል ማርያምም እንዲሁ ትነሳ ብሎ ስለ ትንሣኤ ተናግሯል። ጌታን ትንሣኤ ተናገረ፣ እመቤታችንም ወታቦተ መቅደስከ ብሎ የእሷንም ትንሣኤ ነው ከዚያው አያይዞታል። በዚያው ተጠቃሏል ማለት ነው። ይህ መናገር ያለብን መጽሐፉን አብራርተን መናገር ያለብን የተዋህዶ ልጆች እንጂ የቤተ ክርስቲያን ልጆች እንጂ የት ላይ ያለ ስለ እመቤታችን ሞት እስኪ ጥቀስና ንገረኝ ቢሉት ወይ የቅዱሳኑን ድርሰት ሊጠቅስ ይሆን? ያውቀው ይሆን? እሱን ነው መጽሐፍ ቅዱስ ላይ እመቤታችን ሞታለች የሚል አለ። ማንኛውን አንቦ ሊናገረው ይሆን? እኔ ምን አይነት ቀርቦ እንደውም እኮ ከገሌ ከገሌ ሀገር ከመሄድ ምን ብሎ ደግሞ የቆሎ ተማሪ ብሎ ጠቅሷል። እንደዚህ እንደ ፖለቲካውም ደግሞ ጠቀስ አድርጓል። ደግሞ ብሔር እናንተ እንደዚያ ከሆነ ደግሞ የቆሎም ተማሪ ብሎ ደግሞ ተከራካሪና መልስ ሰጭ ከሆነ እንደዚህ በገሃድ በሰው ፊት ገልጦ መናገር ይችላል። ሌላውን እውቀቱን ግን እያየን ነው። ቢያንስ የእሱ ተከታዮች ይኖሩም አይመስለኝም። እንደዚህ አይነት እስካሁን አልሰማሁም። ስለ ድንግል ማርያም ልጆች አሏት ፈርሰመሰን እንቀራለን የሚሉ ተከታይ አይኖራቸውም፣ ያሉት አይመስለኝም። ካሉትም ግን share አድርጉላቸው፣ ይድረሳቸው ለሁሉ።